በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ወቅቱ ጾመ ፍልሰታ የምትጀመርበት ወቅት እንደመሆኑ መጠን ብዙ ሰዎች ሱባኤ ይገባሉና ስለ ሱባኤ ምንነት አውቀው ይገቡ ዘንድ ሱባኤ ምንድን ነው? ሱባኤ ከመግባታችን በፊት ምን ማድረግ አለብን? ሱባኤ ገብተንስ ምን አይነት ጥንቃቄ ማድረግ አለብን? የሚለውን እናውቅ ዘንድ ስለ ሱባኤ ምንነት ዛሬ ከብዙ በጥቂቱ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ሱባኤ ምንድን ነው የሚለውን ልናውቅ ያስፈልጋል። እንግዲህ ሱባኤ ምንድን ነው ስንል ሱባኤ አንድ ሰው ከቤቱ ወጥቶ ወደ መንፈሳዊ ቦታ ወይም ደግሞ ገዳም ወይም ደግሞ ቤተ ክርስቲያን በመሄድ ከፈጣሪው ለመገናኘት ከሚበላው አሳንሶ ከሚጠጣው ቀንሶ አንደበቱን ደግሞ ከወሬ ከዋዛ ከፈዛዛ በመግታት በጸሎት ቀን ከሌሊት በመትጋት አንድ ቦታ ለተወሰነ ቀን ወይም ደግሞ ለተወሰነ ወር ወይም ደግሞ ለተወሰነ ዓመት የሚያሳልፈው ጊዜ ነው ሱባኤ የሚባለው። ልብ በሉ ወገኖቼ። ታዲያ ሱባኤ ሁለት አይነት ሊሆን ይችላል። የመጀመሪያው ዝግ ሱባኤ ነው። ዝግ ሱባኤ ስንል ከንግግር እስከ እህል ውሃ በመቀነስ ከሰው በመራቅ ምናልባትም ደግሞ በዋሻ ወይም ደግሞ ቤት በመዝጋት የምናሳልፈው ጊዜ ነው። ሁለተኛው ደግሞ የተአቅቦ ሱባኤ ነው። የተአቅቦ ሱባኤ ደግሞ ምንድን ነው ስንል በአንድ ቦታ በመወሰን ከሰው ጋር ሌሊት ለጸሎት፣ ጠዋት ለኪዳን፣ ቀን ለቅዳሴ፣ ማታ ለሰርክ ጉባኤ፣ በአጠቃላይ ሙሉ ጊዜያችንን ለእግዚአብሔር አሳልፈን በመስጠት የምንገለገለውና የምናገለግለው አገልግሎት ይህ የተአቅቦ ሱባኤ ይባላል። ልብ በሉ ወገኖቼ። የመጀመሪያው ቅድም ያልነው ዝግ ሱባኤ ነው። ዝግ ሱባኤ ረጅም ጊዜ ላይቆይ ይችላል። የእኛ ብርታትና የእግዚአብሔር ፍቃድ ነው የሚወስነው። ሁለተኛው ያነሳነው የተአቅቦ ሱባኤ ግን በአብይ ጾምና በገና እንዲሁም ደግሞ በፍልሰታ ጾም ከወዳጅ ከዘመድ ጋር በመሆን ወይም ደግሞ ለብቻ በአንድ ገዳም የምናሳልፈው ነው። በዚህ በጾመ ፍልሰታ ወቅት ላይ የቻልን ሙሉ ጊዜያችንን ሰጥተን በቤተ ክርስቲያን ወይም ደግሞ በገዳም ገብተን አዎ ሱባኤያችንን ልንይዝ እንችላለን። ያልቻልን ደግሞ በውጭ ዓለም ያለን እህቶቻችን ወንድሞቻችን ደግሞ ቤተ ክርስቲያን ማግኘት ያልቻልን ለብቻ አንድ ክፍል ካለ በዛ በራችንን ዘግተን ጸሎታችንን ማድረስ የምንችል ከሆነ እየጾምን እየጸለይን በሰባቱም የጸሎት ሰዓታት ለጸሎት እየተጋን አዎ አንደበታችንን ከወሬ ገተን ንግግራችንን ከእግዚአብሔር ጋር ብቻ አድርገን ሱባኤያችንን መያዝ እንችላለን፣ በቤታችንም ማለት ነው። ሱባኤ እግዚአብሔርን እመቤታችንን ከቅዱሳን ሰዎች እስከ ቅዱሳን መላእክት ለጥያቄያችን መልስ እንዲሰጡን የሕይወት እንቆቅልሻችንን እንዲፈቱልን የምንጠይቅበት የሰማይ መንገዳችን ነው። በሱባኤ ብዙ አባቶቻችንና እናቶቻችን ተጠቅመውበታል። ሱባኤ ከገዳም ጀምሮ አበው ነቢያትና ሐዋርያትን ጨምሮ እስከኛ ያለና ወደፊትም የሚኖር ራሱን የቻለ የጸሎት ስርዓት ነው። በእኛ ቅድስት ቤተ ክርስቲያን ያለ ስርዓት የሚከናወን ነገር የለም። በዘፈቀደ የምናከናውነው ነገር የለም። ምክንያቱም በዚህ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉ በአግባብና በስርዓት ይሁን ተብሎ እንደታዘዘው የእኛ ቅድስት ቤተ ክርስቲያናችን ለሁሉም ነገር የራሷ የሆነ ስርዓት አላት። እንኳን ለቤተ ክርስቲያን የጾም የጸሎት የሱባኤ ስርዓት ቀርቶ ለሰው ስርዓት እንኳን መገዛት እንዳለብን በሞቱ ክርስቶስን የመሰለ ሊቀ ሐዋርያት የተባለ ቅዱስ
ጴጥሮስ እንዲህ በማለት አዞናል። በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ ይለናል። እንኳን ለቤተ ክርስቲያን ስርዓት ቀርቶ ለሰው ስርዓት እንኳን መገዛት እንዳለብን ይነግረናል ማለት ነው። አንዳንድ ሰዎች ግን የሱባኤ ስርዓትን ሲቃወሙና ከመጽሐፍ ቅዱስ ውጭ ነው ሲሉ እንሰማለን። ይህ ግን ታላቅ ስህተት ነው ወገኖቼ። ለአብነት ያህል ብንመለከት መጽሐፍ ቅዱስ ተጠመቁ ይለናል። ለዚያውም ደግሞ ካልተጠመቅን፣ ከውሃና ከመንፈስ ቅዱስ ካልተወለድን ከሰማይ ዕድል ፈንታ ጽዋ ተርታ እንደሌለን ይነግረናል። ግን ደግሞ እንዴት መጠመቅ እንዳለብን አያብራራም። መጽሐፍ ቅዱስ ቁረቡ ይለናል። ካልቆረቡ የዘላለም ሕይወት እንደሌለ አስረግጦ ይነግረናል። ነገር ግን እንዴት መቁረብ እንዳለብን ስለ ሥርዓተ ቁርባን አይተነትንም። የእነዚህን ጥያቄዎች ምላሽ የምናገኘው የት ነው ካለን ታዲያ ሥርዓተ ቤተ ክርስቲያንን በመማርና በማወቅ ነው። ቤተ ክርስቲያን ብዙ ስርዓት ቢኖራትም ከእነዚህ ውስጥ የሱባኤ ስርዓት አንደኛው ነው። ሱባኤ ዝም ተብሎ የሚከናወን ነገር አይደለም ወገኖቼ። ስለዚህ ሱባኤ ምንድን ነው ስንል ሱባኤ አዳምና ሔዋን ከውድቀታቸው የተነሱበት፣ ወደ ቀደመ ክብራቸው የተመለሱበት፣ ሱባኤ ሙሴ የእግዚአብሔርን ሕግጋትና ታቦተ ጽዮንን የተቀበለበት፣ ነቢያት ጌታ እንደሚወለድ በመንፈስ ቅዱስ መነጽር ያዩበት፣ ቅዱሳን ነቢያት ኃላፊውንና መጪውን ያዩበት የእግዚአብሔር መስታወት ነው። ቅዱስ ኢያቄምና እናታችን ቅድስት ሐና እመቤታችንን ያገኙበት ነው። ቅዱሳን ሐዋርያት እመቤታችንን ያዩበት ነው። ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫና ሌሎችም ቅዱሳን አባቶቻችን ሰማያዊ የመንፈስ ቅዱስ ስጦታ የተቀበሉበትና ካለማወቅ በሥጋዊና በመንፈሳዊ ዕውቀት የተመጠቁበት ነው። ምን ካለን ሱባኤ። ልብ በሉ ወገኖቼ። እንዲሁም ደግሞ መጥምቀ መለኮት ቅዱስ ዮሐንስ ጌታን ለማጥመቅ የበቃበት ነው ሱባኤ። ሱባኤ የሩቁን አቅርቦ የሚያሳይ መንፈሳዊ ማጉያ መነጽር ነው። ሰው የሕይወቱን አቅጣጫ የሚያውቅበት መንፈሳዊ መሪ ነው። ከሰይጣን ወጥመድ የምናመልጥበት ነው። ከጸጋ የተራቆተን ሰው እስከ ብቃት ደረጃ የምታደርስ የእግዚአብሔር ሰማያዊ መንገድ ናት ሱባኤ ወገኖቼ። ሱባኤ ወድቆ መነሻ፣ ጸጋን ማስመለሻ ነው። ሱባኤ ሰው ወደ እግዚአብሔር ጥያቄ የሚያቀርብበት፣ እግዚአብሔር ደግሞ ለሰው ልጆች መልስ የሚሰጥበት ስልክ ነው። መደወያው ምንድን ነው ካልን መደወያ ቁጥሩ ጸሎት ነው ወገኖቼ። ወደ እግዚአብሔር የምንደርስበት፣ ወደ እግዚአብሔር የምናለቅስበት በጸሎት ነው። ሱባኤ ገብተን ነው። ለአብነት ያህል ስናነሳ እናታችን ቅድስት ሐናና አባታችን ቅዱስ ኢያቄም እመቤታችንን ለማግኘት ሱባኤ ገቡ። በሱባኤያቸውም ታዲያ ከፀሐይ የምታበራ፣ ከፍጥረት ሁሉ የምታስፈራ ደግ ልጅ እናታችን ቅድስት ድንግል ማርያምን አግኝተዋል። ልብ በሉ። ሙሴም ታዲያ አባቶቹን አብነት አድርጎ በሲና ተራራ ላይ ሱባኤ ይዟል። ሱባኤ ይዞም ደግሞ አልቀረም፣ ለሱባኤው ምላሽ አግኝቷል። ኦሪት ዘጸአት ምዕራፍ 42 ቁጥር 18 ላይ ስትመለከቱ ሙሴ በተራራ ላይ 40 ቀንና 40 ሌሊት ቆየ ይለናል። ሌላም ደግሞ ጥቅስ ከፈለጋችሁ አንደኛ ነገሥት ምዕራፍ 17 ቁጥር 3 ላይ፣ ትንቢተ ዳንኤል ምዕራፍ 1 ቁጥር 12 ላይ እነዚህ የመጽሐፍ ቅዱስ ጥቅሶች ሱባኤ ገብተው በሱባኤያቸው ደግሞ ምን አይነት ምላሽ እንዳገኙ የሚናገሩ ናቸው። ለአብነት ያህል እነዚህን ጠቀስን እንጂ ብዙ አባቶቻችን በመጽሐፍ ቅዱስ ሱባኤ በመያዝ ከፈጣሪያቸው ተገናኝተዋል፣ መልስም አግኝተዋል። በሀገራችንም ስናነሳ ታዲያ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዝቋላ ባህር ተዘቅዝቀው ለ100 ዓመት ሱባኤ ይዘዋል። በሱባኤያቸው መጨረሻም ደግሞ ለሱባኤያቸው ለገቡበት ዓላማ ምላሻቸውን አግኝተዋል። እናታችን ቅድስት ክርስቶስ ሰምራም ለ22 ዓመታት በጣና ሐይቅ ውስጥ በአሳ ሆዷ እስኪሰነጠቅ ድረስ ሱባኤ ይዛለች። ለጥያቄዋ ምላሽ አግኝታለች። አቡነ እስትንፋሰ ክርስቶስም በአባይ ወንዝ ለ9 ዓመት ስለ ኢትዮጵያ ሕዝብ ኃጢአት ሱባኤ በመያዝ ምሕረትን ጠይቀዋል፣ ምሕረትን ለምነዋል፣ ምሕረትን አሰጥተዋል። እግዚአብሔር አምላክም ሱባኤያቸውን ተቀብሎላቸዋል። ስለዚህ ዛሬም እኛ ሱባኤ ስንገባ እንደ አባቶቻችን ሊሆን ያስፈልጋል ወገኖቼ። ዝም ተብሎ ብቻ ሰው ሱባኤ ገባ ስለተባለ እንንገባ አይገባም። ሱባኤ ምንድን ነው የሚለውን ካወቅን ከተረዳን እንዴት መግባት እንዳለብንም ልናውቅ ያስፈልጋል። በመሰረቱ ሱባኤን ማን ጀመረው የሚለው ልናውቅ ያስፈልጋል። ሱባኤ የተጀመረው መቼ ነው ስንል ሱባኤ የተጀመረው የሰው ልጅ በኃጢአት ከወደቀ በኋላ ነው። ጀማሪዎቹ ደግሞ አባታችን አዳምና እናታችን ሔዋን ናቸው። አዳምና ሔዋን እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ አጥተው ከጸጋ ተራቁተው ሲኖሩ ከውድቀታቸው ለመነሳት ምርጫ የሌለው ምርጫ አድርገው የተጠቀሙት ሱባኤን ነው ወገኖቼ።
በሱባኤያቸውም ታዲያ እጅግ በጣም ደክመዋል። ሱባኤያቸው የሰይጣን አስከፊ ፈተናና እንግልት ነበረው። አስከፊ ፈተናና እንግልት ቢኖረውም እንኳን በልፋታቸው የአምላክን ከነርሱ ሰው የመሆን የመዳናቸውን ተስፋና ምስጢር አውቀውበታል። ከ5 ቀን ተኩል በኋላ ወይም ደግሞ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚለውን የተስፋውን ቃል እግዚአብሔር አምላካችን ገብቶላቸዋል። በሱባኤያቸው መጨረሻ ሱባኤያቸው ፍሬ አፍርቷል፣ ምላሽን አግኝቷል። ስለዚህ ሱባኤ ከውድቀት መነሻ ጸጋ ማስመለሻ ነው። በእነሱ የተጀመረው ሱባኤ በብዙ አባቶች፣ በብዙ ነቢያት፣ በብዙ ሐዋርያት አልፎ ከአባቶቻችን ደርሶ ዛሬም እኛ ይኸው እንጠቀምበታለን ማለት ነው። ታዲያ ይህንን ሱባኤ ስንጠቀም ለምንድን ነው የምንጠቀመው የሚለው ልናውቅ ያስፈልጋል። ሱባኤ ቃሉ የግዕዝ ቃል ሲሆን ትርጉሙ 7 ማለት ነው። አንድ ሱባኤ ሲባል 7 ቀን ማለት ነው። ሁለት ሱባኤ ሲባል 14 ቀን ማለት ነው። ስለዚህ አንድ ሱባኤ፣ ሁለት ሱባኤ ሲባል 7 ቀን፣ 14 ቀን እያለ ይቀጥላል። ይህንን ደግሞ ልናውቅ ያስፈልጋል። ታዲያ ይህንን በሚገባ ከተረዳን ዘንዳ ሰው ሱባኤ ለምን ይገባል? ለምንድን ነው ሱባኤ የምንገባው? ለምሳሌ ከፊታችን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ መጥታለች። በዚህ በጾመ ፍልሰታ ወቅት ላይ ደግሞ ብዙዎቻችን ሱባኤ እንገባለን። ለምንድን ነው ሱባኤ የምንገባው? ይህንን አውቀን ልንገባ ይገባል ወገኖቼ። ሰው ስላደረገ ብቻ ልናደርግ አይገባም። በዘልማድ የምንመላለሰው ነገር ሊበቃን ይገባል። የመጀመሪያው የሰው ልጅ ሱባኤ የሚገባው ለምንድን ነው ስንል ለመለመን ነው። ልብ በሉ ወገኖቼ፣ ለመለመን ነው። ስንለምን ግን የሚጠቅመንን ለይተን ማወቅ ይኖርብናል ወገኖቼ። ለስም አጠራሯ ክብር ምስጋና ይሁንና እመቤታችንን በሱባኤ እንደ ችግራችንና እንደ ፍላጎታችን እንደ ጎደሏችን የተለያዩ ነገሮችን ልንጠይቃት እንችላለን። ግን የምንጠይቃት ነገር ለእኛ ምን ያህል አስፈላጊና ለእርሷ ደግሞ ጥያቄያችን ምን ያህል ተገቢነት ያለው መሆኑን መጀመሪያ ማስተዋልና ማጤን ይኖርብናል። ጥያቄያችን ምን አይነት አግባብ አለው? ምን አይነት ተቀባይነት ያለው ጥያቄ ነው? ጥያቄያችን ጫማዬ አለቀ እንዳይሆን፣ ምክንያቱም እግር የሌለው አለና። ስለዚህ ጥያቄያችን አግባብነት ያለው መሆኑን ልናስተውል ያስፈልጋል። አንድ ሰው እመቤታችንን በሱባኤና በጸሎት አሜሪካ ውሰጂኝ ቢላት ጥያቄው የእርሱን ሕይወት የሚጎዳና የሚያበላሽ ከሆነ እናታችን በዝምታ ልታልፈው ትችላለች። በእርግጥ መውሰድ አያቀታትም ወገኖቼ። ስንቶቹ እሷን ተማጽኖ እንደሄዱና የሥጋ ሕይወታቸው እንደተስተካከለ እናውቃለን። ግን ልመናችንን ልናውቅ ያስፈልጋል። ጥያቄያችን የዘብዴዎስ ልጆች ጥያቄ እንዳይሆንብን ልንጠነቅ ይገባል። በአንድ ወቅት የዘብዴዎስ ልጆች ያዕቆብና ዮሐንስ ጌታችንን አንድ ጥያቄ ጠይቀውት ነበረ። ምንድን ነው የጠየቁት ስንል ወደ ጌታ ቀርበው መምህር ሆይ የምንለምንህን ነገር እንድታደርግልን እንወዳለን አሉት። ጌታችንም ምን ላደርግላችሁ ትወዳላችሁ አላቸው። በዚህ ጊዜ እነሱ የጠየቁት ጥያቄ አግባብ ያለው አልነበረም። ምንድን ነው የጠየቁት ስንል በጌትነት አንዳችንን በቀኝ አንዳችንን በግራህ እንድንቀመጥ ፍቀድልን አሉት። ጌታችንም ታዲያ በዚህ ጊዜ ምን አላቸው? የምትለምኑትን አታውቁም አላቸው። ልብ በሉ ወገኖቼ፣ የምትለምኑትን አታውቁም አላቸው። ስለዚህ ዛሬም እኛ በሱባኤያችን ወቅት ላይ ሱባኤ ገብተን የምንለምነውን ነገር አስቀድመን ልናስብበትና የምንጠይቀውን ነገር ልናውቅ ያስፈልጋል። ዝም ብለን ብቻ አንደበታችን እንዳመጣልን ሳይሆን ምንድን ነው የምጠይቀው፣ ምንድን ነው የሚያስፈልገኝ፣ ፈጣሪን ምንድን ነው የምማጸን የሚለውን ልናውቅ ያስፈልጋል። የምትጠይቁትን አታውቁም እንዳንባል ማለት ነው። የማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ፣ የማርቆስ ወንጌል ምዕራፍ 10 ቁጥር 35 ላይ ታገኛላችሁ። እናንተ የምትለምኑትን ነገር አታውቁም እንዳላቸው ማለት ነው። ልብ በሉ። ያዕቆብና ዮሐንስ ልመናቸውን ካለማወቃቸው የተነሳ ከጌታችን ዘንድ ግሰጻን፣ ከወንድሞቻቸው ከሐዋርያት ዘንድ ደግሞ ቁጣን ያተረፉት። እኛም ካለማወቅ የተነሳ ልመናችን ቁጣ እንዳይሆንብን ልንጠነቀቅ ይገባል ወገኖቼ። አብዛኞቻችን እመቤታችን ቅድስት ድንግል ማርያምን ምን እንደምንለምናት አናውቅም። በዙሪያችን ያሉትን መለመን ስንችል በሰው ዘንድ ያሉትን ምናልባት ጸጋና ተሰጦቻችን ያልሆነውን ያልተሰጠንን የማይሰጠንን ብንለምን እመቤታችን እንደ ያዕቆብና ዮሐንስ የምትለምኑትን አታውቁም ነው የምትለን። ወዳጆቼ እስኪ ቢያንስ እመቤታችን ቅድስት ድንግል ማርያምን ምን እንደምንለምናት ሱባኤ ከመግባታችን በፊት ጾሙ ከመጀመሩ በፊት ቆም ብለን እናስብ። ለምሳሌ እመቤታችን ቅድስት ድንግል ማርያምን በጾመ ፍልሰታ ወቅት ላይ አዎ ሱባኤ ገብተን ምን እንለምናት ካልን ከልጇ ከወዳጇ እንድታስታርቀን፣ ኃጢአታችንን በጸሎቷ በቃል ኪዳኗ እንድታስተሰርይልን፣ በክርስትና ሕይወት እንድታጸናን፣ በንጽህና ሕይወት እንድታመላልሰን፣ ከመለኮታዊ ማዕድ ወይም ደግሞ ከቅዱስ ቁርባን ተካፋይ እንድታደርገን፣ የበይ ተመልካች እንዳንሆን፣ የልጇን መንግሥት እንድንወርስ፣ የእናትነት ፍቅሯን በልቦናችን ጣዕሟን ደግሞ በአንደበታችን እንድታሳድር።
ጌታን ባቀፉ መለኮታዊ እጆቿ እንድትዳስተን፣ አዎ እንድትባርከን፣ ከዓለም ክፋትና ርኩሰት በዘርፋፋ ቀሚሷ በክንፈ ረድኤቷ ከልላ እንድትጠብቀን፣ እንድትሰውረን፣ ሰላም፣ ፍቅር፣ ጤና፣ ጽናት፣ ትዕግስት እንድታለብሰንና የተባረከ ልጅ፣ ትዳር ወዘተ እንድትሰጠን እመቤታችን ቅድስት ድንግል ማርያምን ልንማጸናት ያስፈልጋል። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ጌታችን በቅዱስ ወንጌሉ ላይ አስቀድማችሁ ጽድቁንም ፈልጉ ይህም ይጨመርላችኋል ይላል። እኛ ስለ ሰማያዊ ነገር ከለመናት ምድራዊውን ነገር ሳንለምናት እንደ አስፈላጊነቱ ታደርግልናለች። መቼም ሰው በዝንባሌው ላይ ቢለምን ያሻውን ስለጠየቀ ይሰጠዋል፣ መክሊቱም ይገለጽለታል። ያልተሰጠውንም ቢለምን ግን ጊዜውን ያባክላል እንጂ አይሰጠውም። ስለዚህ ስንማጸን አላፊ ጠፊ የሆነ ስጋዊ ነገርን ብቻ ሳይሆን መንፈሳዊ ጸጋዎቻችንንም መለመን ያስፈልጋል። እኛ ስለ መንፈሳዊ ነገር ስንለምን እርሷ ደግሞ ስጋዊን ነገር ጨምራ ትሰጠናለች። አንዳንዶቻችን ትዳር ብቻ እንድትሰጠን ሙጥኝ ብለን በቀን በማታ እንለምናታለን። ስለ መንፈሳዊ ሕይወት ስለምናገኘው ጸጋና በረከት ግን ምንም ግድ የማይሰጠን ሰዎች አለን። እመቤታችን ቅድስት ድንግል ማርያም ስለ ስጋዊ ነገር ብቻ የምታስብ እናት አይደለችም ወገኖቼ። ስለ መንፈሳዊ ሕይወታችንም ታስባለች። ሱባኤ ከመግባታችን በፊት ምንድን ነው በሱባኤ እመቤቴ ቅድስት ድንግል ማርያምን የምጠይቃት? ምንድን ነው በሱባኤ ጌታዬን መድኃኒቴን ኢየሱስ ክርስቶስን የምጠይቀው የሚለውን ለይተን ካወቅን በኋላ ሱባኤ እንገባለን። ከዛ ሱባኤያችንን ስንጨርስ ደግሞ ለጥያቄያችን ምላሽ አግኝተን እንወጣለን። ምናልባት ጌታችን ጥያቄያችንን በሶስት መንገድ ሊመልስልን ይችል ይሆናል። የመጀመሪያው ጥያቄያችንን በፈጣን ወዲያውኑ ሊመልስልን ይችላል። አዎ። ሁለተኛው ደግሞ ጥያቄያችንን ሊያዘገይብን ይችላል። አሁን ብሰጥ ትጠፋበታለህ፣ ስለዚህ አሁን አልሰጥም ጠብቅ ሲለን ቶሎ ጥያቄያችንን ላይመልስልን ይችላል። ሶስተኛው ደግሞ እንደውም ጥያቄያችን ላይመለስ ይችላል። ለምን ካልን ደግሞ እኛ ከምንፈልገው ይልቅ ለእኛ የሚያስፈልገንን የሚያውቁ አምላካችን ያንን እኛ የጠየቅነው ነገር ቢያደርግልን መጥፊያችን ሊሆን ይችል ይሆናልና እግዚአብሔር አምላካችን እኛ የምንጠይቀውን ጥያቄ በዚህ መልኩ ይመልስልናል ማለት ነው። ስለዚህ ሱባኤ ስንገባ የገባንበትን ዓላማ በሚገባ በደንብ አውቀን ልንገባ ያስፈልጋል። በሱባኤያችን መጨረሻ ላይ መልስ ስለምናገኝ ማለት ነው። ሌላው ደግሞ ሰው ሱባኤ ለምን ይገባል ስንል ከእግዚአብሔር ጋር ለመነጋገር ነው። ሙሴ 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ከአምላኩ ጋር ቃል በቃል ተነጋግሯል። ዛሬም ቅዱሳን አባቶቻችን፣ የበቁ አባቶቻችን፣ ስውራን አባቶች ዛሬም በዘመናችን ከእግዚአብሔር ጋር ቃል በቃል የሚነጋገሩ ብዙ ስውራን አባቶች አሉ። እኛ ግን እዛ የብቃት ደረጃ ላይ እስከምንደርስ ድረስ ከእግዚአብሔር ጋር ለመነጋገር ነው ስንል እግዚአብሔር አምላክ ለምን ቃል በቃል አልተነጋገረኝም፣ ለምን ምላሽ አልሰጠኝም ብለን የምናጉረመርም ሰዎች ልንኖር እንችላለን። እንደዛም የምንጠብቅ ሰዎች ልንኖር እንችላለን። ነገር ግን ያ አይደለም። እግዚአብሔር አምላካችን በአንድም በሌላም ያስተምራል፣ ይናገራል። እኛ ጥያቄያችንን እንጠይቃለን። እግዚአብሔር አምላክ ደግሞ በሰዎች ላይ አድሮ ጥያቄዎቻችን ሊመልስልን ይችላል። እንዲሁም ደግሞ ጥያቄያችንን ጠይቀን መልሱንም ደግሞ እንደዚሁ ልናገኘው እንችላለን። የጠየቅነው ጥያቄ ሲፈጸምልን ማለት ነው። ስለዚህ ሰው ሱባኤ ለምን ይገባል ስንል ከእግዚአብሔር ጋር ለመነጋገር ነው። ሌላው ደግሞ ሰው ሱባኤ ለምን ይገባል ስንል ከቅዱሳን በረከትን ለመሳተፍ ነው። ለምሳሌ በጾመ ፍልሰታ ለማርያም ወቅት ላይ ሱባኤ ስንገባ ለምንድን ነው ሱባኤ የምንገባው ስንል ከእመቤታችን ከቅድስት ድንግል ማርያም በረከቷን ለማግኘት ነው። በረከቷን ለመሳተፍ ነው። ስለዚህ ከእመቤታችን ከቅድስት ድንግል ማርያም በረከቷን ተሳትፈን ደግሞ የሕይወት ቋጠሮቻችን ሁሉ እንድትፈታልን ደግሞ እርሷን እንድንማጸንበት ነው ሱባኤ የምንገባው። ይህን ከተረዳን ዘንዳ ደግሞ ሱባኤ ከመግባታችን አስቀድሞ ምን ማድረግ አለብን የሚለው ልናውቅ ያስፈልጋል። ቅድመ ዝግጅቱ ማለት ነው። አንድ ሰው ሱባኤ ከመግባቱ በፊት ቀድሞ መዘጋጀት አለበት። ምንድን ነው የሚዘጋጀው ስንል የመጀመሪያው መጠናቀቅ ነው። መጠናቀቅ አለበት። መጠናቀቅ ስንል ምን ማለታችን ነው ስንል በመጀመሪያ አንድ ሰው ሱባኤ ከመጀመሩ በፊት መጠናቀቅ አለበት። ለምሳሌ በቅዳሴ ሰዓት ስልክ ይዘን እየረበሽን እግዚአብሔር ከኛ ጋር በሚነጋገርበት ጊዜ እኛ ግን ሌላ ነገር የምናደርግ ከሆነ ይህ ተገቢ አይደለም። ስለዚህ ሱባኤ ከመግባቱ በፊት አንድ ሰው ቀድሞ ራሱን ማዘጋጀት አለበት። ራሱን ማሳመን አለበት። ስልኩን ዘግቶ ከማንኛውም ነገር ነፃ ሆኖ ከእግዚአብሔርና ከእግዚአብሔር ጋር ብቻ መነጋገር አለበት። ልብ በሉ። ለምሳሌ አንድ ሰው ሱባኤ ገብቶ በሥርዓተ ቅዳሴ ጊዜ ስልክ ቢደወልለት ስልኩን አንስቶ ቢያወራ ከእግዚአብሔር ጋር በሚነጋገርበት ጊዜ እርሱ ሌላ ነገር አድርጓልና ይህ ተገቢ አይደለም ወገኖቼ። ከእግዚአብሔር ጋር እየተነጋገርን ያንን አቋርጠን ምድራዊ ነገር ማሰብ ማለት ነው። ይህ ደግሞ ተገቢ አይደለም። ስለዚህ አስቀድመን ልንዘጋጅ ያስፈልጋል። በዚህ ከሥርዓተ ቅዳሴ ጋር ተያይዞ ግን ብዙ ጊዜ ብዙ ሰዎች የሚሳሳቱት ነገር አለ። ምንድን ነው ካልን ደግሞ ሥርዓተ ቅዳሴ ከጸሎቶች ሁሉ የላቀ ጸሎት ነው። ከጸሎቶች ሁሉ የከበረ ጸሎት ነው። ለዛውም ትንሹም ትልቁም ክህነት ያለውም የሌለውም ሁሉም ወንዶችም ሴቶችም በአንድነት ሆነው የሚያደርሱት ጸሎት ነው። ክህነት ባላቸው በሊቃውንት አባቶቻችን የሚመራ ጸሎት ነው። ብዙ ሰዎች ምን ይሳሳታሉ መሰላችሁ? ሥርዓተ ቅዳሴው እየተከናወነ የግል ጸሎት ያደርሳሉ። ይህ ፍጹም ስህተት ነው። ከጸሎቶች ሁሉ የላቀውን ጸሎት፣ ከጸሎቶች ሁሉ የከበረውን ጸሎት እያደረስን በዚህ መሃል ላይ ይህንን ጸሎት አቋርጠን የግላችንን ጸሎት ማድረግ ማለት ከዚህ ሁሉ ሰው ጸሎት፣ ከሊቃውንት አባቶቻችን ጸሎት፣ ከዚህ ከጸሎተ ቅዳሴ ጸሎት የኔ ጸሎት ይበልጣል ብሎ እንደ መሳለቅ ይቆጠራል ወገኖቼ። ስለዚህ ባለማወቅ ይህንን ስታደርጉ የነበራችሁ ሰዎች ልታቆሙ ይገባል። ሥርዓተ ቅዳሴው ከተጀመረበት ሰዓት ጀምሮ እትኡ በሰላም ወይም ደግሞ በሰላም ግቡ ብላ ቅድስት ቤተ ክርስቲያናችን እስከምታውጅልን ድረስ ምንም አይነት የግል ጸሎት ማድረስ አይቻልም። ስልክም ማውራት አይቻልም። ሌላ ሌላ ነገርም ማድረግ አይቻልም። የምናደርገው ቀጥ ብለን በትክክል በሰቂለ ሕሊና ሆነን አይምሯችንን ሐሳባችንን ሁሉ ጸሎቱ ላይ አድርገን በተመስጦ ሆነን ሥርዓተ ቅዳሴውን ልናከናወን ያስፈልጋል። አንዳንድ ሰዎች በቁርባን ሰዓት ላይ መጸለይ አንችልም ወይ ብለው የሚጠይቁ ሰዎች አሉ። በቁርባን ሰዓቱ ላይም እኮ ሌሎች እህቶቻችን ወንድሞቻችን ቢቆርቡም አባቶቻችን በአንደበታቸው በአፋቸው ጸሎት እያደረሱ ነው የሚያቆርቡት። ያንን ጸሎት አቋርጠን እንዴት የራሳችንን ጸሎት እናደርጋለን? በሥርዓተ ቅዳሴ ጸሎት ጊዜ ተጀምሮ እስኪያልቅ ድረስ የግል ጸሎት ማድረግ አይቻልም። ቅዳሴ ከሁሉ በላይ የከበረ ነው። ከቅዳሴ በላይ ያለ ጸሎት የለም ወገኖቼ። የክርስቶስ ሥጋና ደም የሚፈተትበት፣ መላእክት እንደ ሻሽ የሚነጠፉበት ነው። ይህ ሥርዓተ ቅዳሴ ማለት ነው። ስለዚህ በሥርዓተ ቅዳሴ ጊዜ የምናደርገውን ነገር ለይተን ልናውቅ ያስፈልጋል። አስቀድመን ሱባኤ ከመግባታችን በፊት ለዚህ ነገር ራሳችንን ዝግጁ አድርገን መሆን አለበት ማለት ነው። ሁለተኛው ደግሞ ቅድመ ዝግጅት ወይም ደግሞ ሱባኤ ከመግባታችን በፊት ምን ማድረግ አለብን ካልን ምክረ ካህን ያስፈልገናል ወገኖቼ። ከአባቶቻችን ምክር ማግኘት አለብን። ከሱባኤ በፊት አባቴ እኔ ሱባኤ ልገባ ነው፣ በዚህ ጉዳይ ሱባኤ ልገባ ነው፣ ስለዚህ ምን ማድረግ አለብኝ? በሱባኤ ወቅት ደግሞ ፈተናዎች ሊያጋጥሙኝ ይችላሉ። እነዚያ ፈተናዎች ሲያጋጥሙኝስ እንዴት ነው ማምለጥ የምችለው? ምንድን ነው ማድረግ ያለብኝ ብለን ምክረ ካህን ያስፈልገናል። ለምን መሰላችሁ ምክረ ካህን የሚያስፈልገው? ለምሳሌ አንድ ሰው ሱባኤ ገባ እንበል። ሱባኤ ከገባ በኋላ ወንድ ከሆነ ዝንየት ወይም ደግሞ ህልመ ሌሊት ቢያጋጥመው ምን ማድረግ አለበት? ሱባኤውን ይቀጥላል ወይንስ ደግሞ አቋርጦ ይወጣል? ምክንያቱም ልክ እኛ ሱባኤ ስንገባ ወደ እግዚአብሔር በጸሎት ለመገናኘት ለመትጋት ሱባኤ ስንገባ ሰይጣን ዲያብሎስም እኛን ለመፈተን አዎ የማይፈነቅለው ድንጋይ የለም። በብዙ ፈተናዎች እኛን ይፈትነናል። ያንን ፈተና ተቋቁመን ለማለፍ ታዲያ ምክረ ካህን ያስፈልገናል። ለምሳሌ ዝንየተ ሕልመ ሌሊት የመታው ሰው ምን ማድረግ አለበት? ትቶ ነው መውጣት ያለበት ወይንስ ደግሞ በምን አይነት አግባብ መቀጠል አለበት? ይህንን ከካህናት አባቶቻችን በደንብ ተምረን ነው መግባት ያለብን። ጠይቀን አማክረን ነው መግባት ያለብን። ሴቶችን በተመሳሳይ መልኩ አይ እኔ ከዚህ ጊዜ እስከዚህ ጊዜ የሴቶች ልማድ ወይም ደግሞ የወር አበባ አይመጣብኝም ብለን ሱባኤ እንገባለን። ሰይጣን ዲያብሎስ እኛን ለመፈተን ወደኋላ አይልምና ጊዜውን ያልጠበቀ የወር አበባ ያመጣብናል። ያን ጊዜ ሲመጣ ደግሞ ምንድን ነው ማድረግ ያለብን? ሱባኤውን አቋርጠን እንወጣለን ወይንስ ደግሞ እንቀጥላለን? ይህንን ታዲያ በምንድን ነው የምናውቀው ካልን መጀመሪያ ሱባኤ ከመግባታችን በፊት ካህናት አባቶቻችንን አማክረን ልንገባ ያስፈልጋል። ስለዚህ ሁለተኛው ሱባኤ ከመግባታችን በፊት ምክረ ካህን ያስፈልገናል። ስትጸልዩ እንደ ግብዞች አትሁኑ ተብሎ በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ እንደተጠቀሰውም ደግሞ ስንጸልይ ሰው ጸሎተኛ ነው እንዲለን መሆን የለበትም ወገኖቼ። ሱባኤ ስንገባም ሰው ሱባኤ ገባ እንዲለን መሆን የለበትም ወገኖቼ። ለታይታ መሆን የለበትም። ሱባኤ ስንገባም ጸሎትም ስናደርግ ጸሎተኛ ነው፣ ሱባኤ ገባች፣ ሱባኤ ገባ እንዲባል ሳይሆን ከልባችን ሆነን አዎ ከእግዚአብሔር ጋር ለመነጋገር ብቻ፣ እግዚአብሔር አምላክን በጸሎት ለመማፀን ብቻ፣ የሕይወታችንን ቋጠሮ እንዲፈታልን ለማድረግ ብቻ፣ ከእግዚአብሔር ጋር ለመነጋገር ብቻ መሆን አለበት ሱባኤ የምንገባው። ይህንን ልናውቅ ያስፈልጋል ወገኖች፣ አስቀድመን ማለት ነው። ሌላው ደግሞ ሱባኤ ከመግባታችን በፊት ምን ማድረግ አለብን ስንል አቅማችንን ማወቅ አለብን። ይህ ዋነኛው ነገር ነው። አቅምን ማወቅ ትልቁ ነገር ነው ወገኖቼ። ያላቅማችን ብንጀምረው አንፈጽመውም። አንድ ሰው ሱባኤ ሲገባ ለምሳሌ የሱባኤ ልምድ ወይም ደግሞ ሱባኤ መግባት ልምድ የሌለው ሰው ቀጥታ እኔ 6 ወር ነው ሱባኤ የምገባው፣ ለዛውም ደግሞ ዝግ ሱባኤ ነው የምገባው ብሎ በሩን ዘግቶ ሱባኤውን ቢጀምር ላይፈጽመው ይችላል። ያን ጊዜ ደግሞ መልሶ ፈጣሪን የሚያማርር አለ። ይሄ ደግሞ ትክክል አይደለም። አቅማችን ልናውቅ ያስፈልጋል። ሱባኤ ገብቶ የማያውቅ ሰው፣ የሱባኤ ልምድ የሌለው ሰው በመጀመሪያ ምንድን ማድረግ አለበት? አንድ ሱባኤ በትክክል መግባት። ያንን በትክክል ከገባና አቅሙን ካየ በሚቀጥለው ደግሞ ሁለት ሱባኤ እያለ ሶስት ሱባኤ እያለ መቀጠል አለበት እንጂ ዝም ብሎ ብቻ ምንም አይነት የሱባኤ ልምድ ሳይኖረው 2 ሳምንት ወይም ደግሞ አንድ ወር ገባለሁ ቢል አይሆንም ማለት ነው። ስለዚህ በመጀመሪያ አቅማችንን ልናውቅ ያስፈልጋል። የኔ አቅም የትኛው ነው? ከቻልን አንድ ሱባኤ፣ ካልቻልን ደግሞ መጀመሪያ 3 ቀን በትክክል ትክክለኛ የሆነ ሱባኤ ገብተን ልናይ ያስፈልጋል። ያን ጊዜ አቅማችንን ከፈተሽን በኋላ ወደ አንድ ሱባኤ፣ ወደ ሁለት ሱባኤ እያልን እንቀጥላለን ማለት ነው። ስለዚህ በመጀመሪያ ሱባኤ ከመግባታችን በፊት አቅማችንን ልናውቅ ያስፈልጋል። ሌላው ደግሞ ሱባኤ ከመግባታችን በፊት ምን ማድረግ አለብን ስንል ቦታ መምረጥ ይኖርብናል። ቦታ መምረጥ ማለት ለፈተና የማያጋልጡ መሆን አለባቸው። ለምሳሌ አንድ ሰው ሱባኤ ሲይዝ ቦታ ሲመርጥ ወደ ገዳም ያሉ ቦታዎችን ቢመርጥ መልካም ነው። ለምንድን ነው ይህንን ያልነው ካልን ወደ ገዳም ስንወጣ ገዳም ውስጥ ያለው ስርዓት ጸሎትና ጸሎት ብቻ ነው። ምንም የሚረብሸን ነገር የለም። ከእግዚአብሔር ጋርና ከእግዚአብሔር ጋር መነጋገር ብቻ ነው በገዳም ውስጥ ያለው። ስለዚህ ቦታ ስንመርጥ እንዲህ አይነት ቦታዎችን ብንመርጥ መልካም ነው። ይህንን ስንል ግን በከተማ ያሉ አድባራት ላይ ሱባኤ አይያዝም ማለት አይደለም፣ ይያዛል። ነገር ግን ውስጥ ሆነን የምንሰማቸው የዓለም ጫጫታዎች ሊረብሹን ይችላሉ። እንዲሁም ደግሞ ቅጽር ግቢ ውስጥ ሆነን ወደ ውጭ በምንመለከትበት ጊዜ የምናያቸው ነገሮች ለፈተና ሊያጋልጡን ይችላሉ። ስለዚህ ቦታችንን ቀድመን ብንመርጥ መልካም ነው። በውጭ ዓለም ያሉ እህቶቻችን ወንድሞቻችን ደግሞ ምን አይነት ቦታ ነው መምረጥ ያለብኝ ብለን ቀድመን ልናውቅ ያስፈልጋል። ከተቻለ አንድ class ባዶውን ካለ ቅዱሳን ስዕላትን እዛ አድርገን ቤተክርስቲያን ማግኘት የማንችል ሰዎች ማለት ነው፣ እዛ ውስጥ አድርገን በሰባቱም የጸሎት ሰዓታት እየተነሳን ጸሎታችንን እያደረስን ቀድሞ ከምንበላው ከምንጠጣው ቀንሰን እንዲሁም ደግሞ ጾማችንን ጸሎታችንን አብርትተን ዛሬ እስከ 9 የምጾም ከሆነ ነገ ደግሞ እስከ 11 እስከ 12 እያደረግን እየበረታን ሱባኤያችንን ልንገባ እንችላለን ማለት ነው። ስራችንን እየሰራን ነገር ግን በፊት ከምንበላው ከምንጠጣው ቀንሰን በፊት ከምናወራው ወሬም ደግሞ ራሳችንን ገተን ንግግራችንን ሐሳባችንን ሁሉ ወደ እግዚአብሔር አድርገን ስራችንንም እየሰራን ሱባኤያችንን ልንይዝ እንችላለን ማለት ነው። ሌላው ደግሞ በሱባኤ ወቅት የምናደርጋቸው ስርዓቶች አሉ። ምንድናቸው? በሱባኤ ወቅት ልናደርጋቸው የሚገቡ ስርዓቶች ስንል የመጀመሪያው አንደበትን መጠበቅ ነው። በሱባኤ ወቅት ሱባኤ ከገባን በኋላ አንደበታችን ልንጠብቅ ያስፈልጋል። አንደበት እሳት ነው ወገኖቼ። ከአንድ ምላስ መርገምና ምርቃት ይወጣሉ ተብሎ ያዕቆብ 3:6 ላይ እንደጠቀሰ አንደበት እሳት ነው። ከአንደበታችን የሚወጣውን የምንናገረውን ነገር አዎ ልንጠብቅ ያስፈልጋል። ሱባኤ ገብተን ከእግዚአብሔር ጋር በምንነጋገርበት ወቅት እንደዚሁም ደግሞ ከእመቤታችን ጋር በፍልሰቷ ወቅት ላይ ማሪኝ ይቅር በለኝ በምንልበት ወቅት ላይ አንደበታችን ልንጠብቅ ያስፈልጋል። የምንናገረውን የምናወራውን ነገር ልናውቅ ያስፈልጋል። ለዚህ ነው መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 140 ላይ ላፌ ጠባቂ አኑር ያለው። ስለዚህ እኛም ዛሬ ላፌ ጠባቂ አኑር እያልን እየጸለይን ከአንደበታችን የሚወጣውን ነገር ለይተን ልናውቅ ያስፈልጋል። ሌላው ደግሞ ምንድነው ማድረግ ያለብን በሱባኤያችን ወቅት ላይ ስንል በሱባኤ ወቅት አብዝቶ መጸለይ ያስፈልጋል። በፊት ከምናደርገው ጸሎት የበለጠ አብዝተን ልንጸልይ ያስፈልጋል። በፊት ውዳሴ ማርያም ብቻ የምንጸልይ ከሆነ ዛሬ ደግሞ መዝሙረ ዳዊት የምንጨምርበት፣ በፊት ውዳሴ ማርያምና መዝሙረ ዳዊት የምንጸልይ ከሆነ ሰይፈ ሥላሴ ሰይፈ መለኮት ብንጨምርበት እያልን እየበረታን እየበረታን በፊት ከምንጸልይ አብዝተን ልንጸልይ ያስፈልጋል ማለት ነው። ልብ በሉ። ሌላው ደግሞ በመጠን መመገብ ነው። በሱባኤ ወቅት አብዝተን ከመመገብ መቆጠብ አለብን። ከምንበላው ነገር ሁሉ ቀንሰን መሆን አለበት። ለዚህ ነው መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 8 ላይ ጉልበቶቼ በጾም ደከሙ፣ ጉልበታችንን በጾም አድክመን፣ አዎ ሰውነታችንን ስጋችንን አድክመን፣ አዎ ነፍሳችንን ደግሞ ልንጠቅም ያስፈልጋል። ነፍሳችንን ደግሞ ልናወፍር ያስፈልጋል ወገኖቼ። ይህ ማለት ምን ማለት ነው? የጾም ዋና ጥቅሙ ዓላማው ፈቃደ ስጋ ለፈቃደ ነፍስ ማስገዛት ነው። የስጋ ፍቃድን ትተን የነፍስ ፈቃድን መፈጸም ነው። የነፍስ ፍቃድ ምንድን ነው? መልካም ነገሮችን ማድረግ። የነፍስ ፍቃድ ምንድን ነው? መንግሥተ ሰማያትን መውረስ። የነፍስ ፍቃድ ምንድን ነው? ንስሐ መግባት። የነፍስ ፍቃድ ምንድን ነው? ቅዱስ ስጋውን ክቡር ደሙን መቀበል ነውና እዚህ ደረጃ ላይ ለመድረስ ደግሞ አዎ አብዝተን ልንጸልይ ከምንበላው ከምንጠጣው ደግሞ በደንብ ልንቀንስ ያስፈልጋል ወገኖቼ። ሌላው በሱባኤ ወቅት ላይ አብዝተን መማር አለብን። ዝግ ሱባኤ ካልሆነ በስተቀር ደግመን ደጋግመን መማር አለብን። ሌሊት በሰዓታቱ፣ ሰዓታቱም እኮ ልብ ብለን ካስተማርነው የምንማርበት ነው። ቀን በቅዳሴው፣ ቅዳሴውም እኮ ወንጌል ነው የሚያስተምረን፣ መጽሐፍ ቅዱስን ነው የሚያስተምረን፣ ስለ ክርስቶስ ነው የሚሰብከን ቅዳሴያችንም ማለት ነው። እርሱንም ልንማር ያስፈልጋል። ማታ በሰርክ ጉባኤውም እየተገኘን ደግሞ የእግዚአብሔርን ቃል አብዝተን ደግመን ደጋግመን ልንማር፣ ትንሽ ጊዜ ስናገኝ ደግሞ መጽሐፍ ቅዱስን ልናነብ ያስፈልጋል ማለት ነው። ልብ በሉ። ሌላው በሱባኤያችን ወቅት ላይ ምን ማድረግ አለብን ስንል በሱባኤ ወቅት አለባበሳችንን ማስተካከል አለብን። ማቅ ባንለብስ እንኳን፣ አመድ ባንነሰንስም እንኳን ቢቻለን ገላን የሚያሳዩ ልብሶችን መልበስ የለብንም። ያለበለዚያ ሱባኤው ከንቱ ነው የሚሆንብን ወገኖች። በሱባኤያችን ምንም አናገኝም። ስለዚህ ፍጹም ክርስቲያናዊነትን የተላበሰ አለባበስ ለብሰን መሆን አለበት። ሱባኤ ስንገባ ሰውነታችንን ሸፍነን ከእግዚአብሔር ጋር ብቻ ለመነጋገር ፍጹም ክርስቲያናዊ የሆነ አለባበስ ልንለብስ ያስፈልጋል ማለት ነው። ስለዚህ በእንዲህ አይነት መልኩ ሱባኤ ልንገባ ያስፈልጋል። ታዲያ ይህን የተማማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እንግዲህ መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካልን በዚህ መንፈሳዊ ቻናል ላይ በዓመት ሶስት ጊዜ ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች ላይ ሁላችንም አነሰ በዛ ሳንል ልንሳተፍ ያስፈልጋል። ይህ የበረከት ስራ ምንድን ነው፣ እንዲሁም ደግሞ እንዴት ነው የምሳተፈው የሚለውን ደግሞ ማወቅ ከፈለጋችሁ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጠላችኋለሁ። ያንን link ተጭናችሁ ስትገቡ ሙሉ ዝርዝር መረጃውን በጽሁፍ ያመጣላችኋል። ጽሁፉን አንብባችሁ እዚህ የበረከት ስራ ላይ ልትሳተፉ ትችላላችሁ ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።